ተጠባቂነቱ በቃ ምን ልበልም ለእሱ ቃል የለኝም እያለች ስላሁኑ ባሏ ህልም በሚመስሉ በተዋቡ ቃላት ባለቤቷን ገለጠችው። ሰውም በግርምትና በአድናቆት ባልታየው የሶሊያና አዲሱ ባል ተደመመ። ቀን ቆጥሮ የሰርጓ ቪዲዮ ላይ ባሏን ብዙዎች ሲመለከቱት እንዴ ለዚህ ነበር እንዴ እንደዛ የተካበደው ምናምን እያሉ ጭራሽ ስለ ጸጉሩ መመለጥ፣ ስለ እድሜው ምናምን እጅግ ደስ የማይሉ comment ኦችን በሞዴሏ ላይ ማዝነብ ጀመሩ። የዚህን ጊዜ ነበር ሶሊያና ባሏን የትዳር ህይወቷን በአደባባይ በማውጣቷ ጸጸት ያደረባት። እንደውም ምን አገባችሁ መላጣም ይሁን ቦርጫም እያለች በ comment ለዘለፋት ሁሉ በንዴትና በእንባ ስሜቷን ገለጠች። ከቀናት በኋላም ይህን የትዳሯን ጉዳይ አደባባይ ላለመውጣት ቃል ገብታ ሁሉንም ፎቶዎችና ቪዲዮቿን private ወይም ለማንም እንዳይታዩ አድርጋለች እንጂ ሶሊያና ከባሏ ጋር በፍጹም አልተለያየችም። የፍቅር ህይወታቸውን በሚዲያ ያሳዩን ሰዎች ሁሉም ለማለት ባልደፍርም ግን እጅግ በጣም ብዙዎች አብረው መዝለቅ አይችሉም። ለዚህ አንዱ ምክንያት የሰዎች አስተያየት ቀስ በቀስ ትዳራቸው መሃል እየገባ ፍቅራቸውን መረበሽ ይጀምራል። አሉ ደግሞ ይሄ የገባቸው ጠንቃቃ አርቲስቶችም ማንም ቢጠይቃቸው ተከድኖ ይብሰል እንጂ የፍቅርና የትዳር ህይወቴን አደባባይ አላወጣም ብለው ዝናቸው ትዳራቸውን ሳይበጠብጥባቸው በሰላም እየኖሩ ያሉ። ሳሚዳንን ማንሳት እችላለሁ። ልጅ ሚካኤልንም እንደዚሁ። ሁለቱ ምንም መናገር አይፈልጉም። እንደ ናቲ አብርሃም ደግሞ ዝነኛ ስለሆንኩ ሌላ ሴት ጋር የምሄድ እንዳይመስላት ብዬ ነበር አብረን ቪዲዮ የምንሰራው ሲል የተናገረው የተፈጠረውን ተመልክተናል። የእኛም የዛሬ ምክራችን እሱ ነው። ሚስጥራችሁን ደብቁ፣ ትዳራችሁን በራሳችሁ ቤትና በቅርብ ሰዎቻችሁ ዙሪያ አጣጥሙ እንጂ በ social media እያመጣችሁ ትዳራችሁን አታሳምሙ ማለት እንወዳለን። ኢትዮ ትሩዝ ስለ ወቅታዊ መዝናኛ ቪዲዮዎች እንዲሁም ህይወትን ቀለል የሚያደርጉ መረጃዎችን የምታገኙበት ድንቅ ቻናል ነው። እስከ ዛሬም ቤተሰብ ካልተቀላቀላችሁ ይህን ቪዲዮ like በማድረግ ቻናሉን subscribe በማድረግ ቤተሰቡ እንድትቀላቀሉ ተጋብዛችኋል። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቸር ቆዩልኝ።